በተለይ በአሁኑ ሰዓት ሰላምን ለማስከበር ሁሉም ባለቤት ሆኖ የራሱን ጥረት እና ርብርብ ማድረግ ይጠይቃል። የሰላም እጦት የሚያመጣው ቀውስ ሁልጊዜ ትዝ የሚለው ሰላም የታጣ ጊዜ ነው። ሰላማችንን ማስከበር አለብን። ሰላማችን የምናስከብረው በመተባበር እና አንድነትን በመፍጠር ነው። ያሉ ልዩነቶችና ችግሮች ካሉ ወደ ግጭት ሳይሆን መውሰድ ያለባቸው ወደ ውይይትና ድርድር ነው መምጣት ያለባቸው። ዛሬ ያሉን ልዩነቶች በሰላም፣ በውይይት፣ በድርድር መፍታት ከቻልነ የነገ ተስፋችን፣ የነገ ፍላጎታችን የለመለመና ያደገ ይሆናል። በተለይ በአሁኑ